ላስተማሩ ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እኛም በሰማነው ቃል 30 60 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። የኪዳነ ምሕረት በዓል በደማቅ ሁኔታ በመላው ዓለም ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ለዘላለም የማንጠፋበትን፣ የማንወድቅበትን፣ የምንማርበትን፣ በእሷ ምልጃ የምንድንበትን፣ በቅድስት ድንግል ማርያም ምልጃ የምንድንበትን ኪዳን የተቀበልንበት ዕለት ነው። ለዘላለም ኪዳኗ የማያልቅ እናታችን ቅድስት ድንግል ማርያም በኪዳኗ አማልዳ ለመንግስቱ እንድታበቃን አምላካችን እግዚአብሔር ይርዳን። ውድ ተመልካቾቻችን ወደ ቀጣዩ መርሃ ግብራችን እናልፋለን። ቀጣዩ መርሃ ግብራችን የሚሆነው በደቡብ ወሎ ሀገረ ስብከት በወራይሉ አውራጃ የሚገኝ አንድ ትልቅ ደብር አለ። ኤልሻማ ደብረ ማይቶት መድኃኔዓለም ይባላል ደብሩ። የዝግጅት ክፍላችን ጥር 27 2011 ዓ.ም በቦታው በመገኘት ያዘጋጀው መርሃ ግብር አለ። እርሱን ተከታትለን እንመለሳለን። እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። አብራችሁን ቆዩ። ወደ መርሃ ግብሩ እናልፋለን።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት።
የአምላካችን የልዑል እግዚአብሔር ፍጹም ሰላምታ ይብዛልን ይብዛላችሁ። የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች እንደምን ሰነበታችሁ? ከአዲስ አበባ ተነስተን በሙከጡሪ በኩል አድርገን ወደ ወረኢሉ ወደ ደሴ በሚወስደው መንገድ ተጉዘን ያገኘነው ወንዝ ነው። ከዚህ ወንዝ ቀደም ሲል በልበሊት ኢየሱስ ገዳምን አልፈን ነበር። መሸጋገሪያችን ይሆን ዘንድ የወንዙን ድልድይ መርጠን አሁን የደረስንበትን ቦታ አስተዋውቀን ወዴት እንደምንሄድም ለማሳሰብ ያመቸን ዘንድ እዚሁ ብቅ ብለናል። ይህ አሁን የምትመለከቱት አካባቢ ጀማ ይባላል። ስያሜውን ያገኘው ከጀማ ወንዝ ነው። እዚህ የተገኘንበት ምክንያትም በደቡብ ወሎ ሀገረ ስብከት በወረኢሉ አውራጃ በጃማ ወረዳ ቤተ ክህነት ስር በሚገኘው በኤልሻማ ደብረ ማቶት መድኃኔዓለም ቤተክርስቲያን ተገኝተን አንድም በበዓለ ንግሱ ለመሳተፍ አንድም የቤተክርስቲያኑን ታሪክ ለእናንተ ለማስተዋወቅ ነው። መርሃ ግብራችንን ትከታተሉ ዘንድ በአክብሮት ጋብዘናችኋል። ሰላም እግዚአብሔር ከሁላችን ጋር ይሁን።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት።
በመድኃኔ ዓለም ቸርነት በቅዱሳን ተረዳይነት ታግዘን ከአዲስ አበባ ከተማ ከ260 በላይ ኪሎ ሜትሮችን አቆራርጠን በምድራዊ ሰረገላ ተጭነን ከ7 ሰዓታት በላይ ተጉዘን አሁን ከደቡብ ወሎ ሀገረ ስብከት ከተሞች በአንዷ በደጎሎ ከተማ ተገኝተናል። ተመልካቾቻችን ለዘገባ ወዳመቻቸነው ወይም ወደ እናንተ ልናደርስ ካዘጋጀነው ከኤልሻማ ደብረ ማኅቶት መድኃኔዓለም ደብር ገና አልደረስንም። እዛ ስንደርስ እናስተዋውቃችኋለን። ዝግጅታችንን ትከታተሉ ዘንድ አሁንም ግብዣችንን አስቀደምን።
ፍጹም ሰላምታ ሰላም እንላቸዋለን። የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ በኤልሻማ ደብረ ማኅቶት መድኃኔ ዓለም ደብር ተገኝተናል።
እግዚአብሔር ይመስገን። እሺ፣ እግዚአብሔር ይጠብቅልን። በውጭም ያሉትን እናንተንም እግዚአብሔር አምላክ ይጠብቅ። እንካ ተቀበል።
በዚህ ዕለት የመድኃኒታችን የኢየሱስ ክርስቶስ መታሰቢያ የሚከበርበት እንደመሆኑ ሊቃውንተ ቤተክርስቲያን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አዳኝነት ቤዛነት ጋር የሚተሳሰር ቃለ እግዚአብሔር እያሰሙ ይገኛሉ። ኤልሻማ ደብረ መድኃኒት መድኃኔ ዓለም ደብር በደቡብ ወሎ ሀገረ ስብከት በወረኢሉ አውራጃ በጀማ ወረዳ ቤተ ክህነት ውስጥ ይገኛል። ይህ ደብር የተመሰረተው መቼ ነው ለሚለው ጥያቄያችን ይህንን ታሪክ የሚያውቁ አባቶቻችን ያስረዱናል። የአመሰራረቱን ታሪክ ከአባቶቻችን እንከታተል።
ከአባቶቻችን የታሪክ ማህደር እንደተረዳ ነው በ562 ዓመተ ምህረት በአጼ ወሰን ሰገድ መሐረነ ክርስቶስ ዘመነ መንግስት እንደተመሰረተ ታሪካችን ያስረዳል። ከዚያ ሰዓት ጀምሮ ያው የቤተ ክርስቲያን ሕግና ስርዓት ይዞ ሲያገለግል ቆይቷል። እንደገና በ14ኛው ክፍለ ዘመን በአጼ ዘርዓ ያዕቆብ ማለት ነው። አጼ ዘርዓ ያዕቆብ ይሄ ጎዳናው ወደ ሰሜን የሚሄዱት በዚህ ስለነበረ እና አጼ ዘርዓ ያዕቆብ እዚህ ቦታ ላይ መጥተው ብዙ ቀን እየዋሉ እያደሩ ይሄዱ ነበርና ለመጀመሪያ ጊዜ በኢትዮጵያ ሰንበቴ ማህበር እዚህ ቦታ ላይ እንዳስመሰረቱ ታሪካችን ይናገራል። እሳቸው በዚህ መልኩ አገልግለውታል። በ1522 ዓመተ ምህረት ተቃጥሏል። በግራኝ ወረራ ብዙ ንብረትና ብዙ ቅርስ ወድሟል። ነገር ግን ታቦቱ ወደ ጎንደር ተሰዶ ሄዶ በመቅደላ ዋሻ እንደቆየና ተመልሶ መጥቶ እዚህ ቦታ ላይ እንደተተከለ ነው ታሪካችን የሚያስረዳው።
አዎ፣ በ562 ዓመተ ምህረት ተመሰረተ። ከዚያ ወዲህ ግራኝ አጠፋው። ታቦቱን ግን በመቅደላ ዋሻ በጠላት ጊዜ በመቅደላ ዋሻ ተቀምጦ ቆይቷል።
ከዚያ በመቀጠል እንግዲህ ሰፋ ያለ ታሪክ የሚኖረው ከአጼ ምኒልክ ጀምሮ ነው። አድዋ ሲዘምቱ አሁንም ቅድም እንደ አጼ ዘርዓ ያዕቆብ ታሪክ ማለት ነው። በዚህ ቦታ ላይ መጥተው እሳቸውም እዚህ አድረው ውለው ሄደዋል። ያስቀደሱበትን ስጋጃ ምንጣፍ ሰጥተው ሄደው አሁንም በቅርስነት አለ። ከዚህም ሌላ አሁንም በዚህ ቦታ ላይ የተለያዩ በስማቸው ስማቸውን የሚጠሩ የብር መስቀሎች፣ የመጾር መስቀል፣ እንደገና የሰጧቸው አልባሳቶች እና የተለያዩ የብራና መጽሐፍቶች ይገኛሉ። የአጼ ምኒልክ እንደገና ከዚያ ሲመለሱ ደብር አድርገው ቦታውን 150 ጋሻ መሬት በጅተው በደብርነት ይተዳደር ነበር እና ያ 150 ጋሻ 30 ሰሞነኛ፣ 60 ደብተራ፣ እንደገና ደዋይ የሚባል አለ፣ ሃይማኖት አበው አንባቢ የሚባል አለ፣ ምንጣፍ አንጣፊ የሚባል አለ፣ ጎዝጓዥ የሚባል አለ። ያ ሁሉ ተሟልቶና ተሳክቶ እስከ ዘመነ ደርግ ድረስ በዚያ ሲገለገል ቆይቷል። በዚያ በመሬት ማለት ነው።
በአፄ ምኒልክ የተሰራ ቤተክርስቲያን በቆዳ የተሰራ በሳር የተሰራ ክዳኑ ሳር ነበር። ያንን ቀይረው ይህን አሁን ያለውን ቤተክርስቲያን የሰሩት ራስ ጉግሳ ናቸው። የተከፈለውም ገንዘብ ይታወቃል። 18,000 ጠገራ ብር ነው። በዚያ ጊዜ በርካታ ገንዘብ ነው። የሰራውም አረብ ነው። አብደላ የሚባል አረብ ነው የሰራው። ጽዱን ከደሴ አካባቢ ከሳልመኒ አምጥተው አስመጥተው ስራውን እየሰሩ እያሉ ጣሪያው ተዋቅሮ እንደገና ጨርሶ ሳይጠናቀቅ እሳቸው በ22 ዓመተ ምህረት በበጌ ምድር እዚያ አንቺም በሚባል ቦታ ላይ ነው በጦርነት ያረፉት። በዚያ ስለተቋረጠ የቀረውን ስራ ያጠቃለሉት አፄ ኃይለ ሥላሴ ናቸው።
ያው ራስ ወሌ ከዚህ ተሻሩና ሲሄዱ ልጃቸው ራስ ጉግሳ ወሌ ይህን ህንፃ ያሰሩት ራስ ጉግሳ ናቸው። አዎ እሳቸው ደግሞ ግንቡን አሰርተውት በ22 ዓመተ ምህረት ከአፄ ኃይለ ሥላሴ ጋር ውጊያ ተዋግተው ሞቱ። ራስ ጉግሳ ሞቱ። ከሞቱ በኋላ አፄ ኃይለ ሥላሴ እኛ እሱ ቢያስቀይመን መድኃኔዓለም አላስቀየመን ብለው ይህን ቆርቆሮውን ክዳኑን አምጥተው ያለበሱ አፄ ኃይለ ሥላሴ ናቸው።
ንግስት ዘውዲቱ ባለቤታቸውን ራስ ጉግሳ ወሌን አባታቸው ናቸው። ወሌ ቅድም ያልኳቸው በዚህ ቦታ ላይ አገረ ገዥ ሆነው ያገለግሉ የነበረ ወሌም በዚህ ቦታ ላይ ሲያገለግሉ ልጃቸው ደግሞ የንግስት ዘውዲቱ ባል ስለሆኑና ይህም ቦታ በአባታቸው አማካይነት ስላወቁት በዚህ ቦታ ላይ መጥተው በርካታ አስተዋጽኦና ሰፊ ስራ ሰርተዋል። ከዚህም አንዱ ቤተ ክርስቲያኑ ጠቅላላ የተሰራ በጽድ ነው፣ በተጠረበ ድንጋይ ነው። ትንሽ በስህተት ተለስኖ ነው እንጂ አሁን ነው በ1993 ዓመተ ምህረት ይህ አዲሱ ቤተ ክርስቲያን ልስኑ ይሄ መስታወቱ ብረቶቹ የገቡት።
የዚህን ደብር ስያሜ በተመለከተ ቀደም ሲል ቀራንዮ ይባል ነበር። በኋላ ዘመን ደግሞ ይሻማ ተብሎ ተጠርቷል። አሁን ደግሞ ኤልሻማ በመባል ይታወቃል። የደብሩ ስያሜዎች ምክንያቱና ትርጉማቸው ምንድነው የሚለውንም አባቶቻችን ምላሽ አላቸው።
አዎ፣ በመጀመሪያ ቀራንዮ መድኃኔዓለም ቀራንዮ ወይም ደግሞ የጭቆች አምባ እየተባለ ነው እስከዚያ ድረስ ሲጠራ የነበረው አሁን እስከ አፄ ምኒልክ ድረስ ማለት ነው። የዚህ የቦታው ስም ማን ነው? ይሻማ ነው ትክክለኛ ስሙ። ይህም በአፄ ምኒልክ ዘመን አንድ ባላባት ርስቴን ተሻማኝ ብሎ ክስ አቅርቦ አንድ ኃይለ መለኮት የሚባሉ ዳኛ መድኃኔ ዓለም ተተሻማ ይሻማ ብለው ፈረዱ። ከዚያ ጋር የወጣ ስም ነው። የአፄ ምኒልክ ማህተም አለ፣ የነሐስ ማህተም አሁን ይሻማ ነው የሚለው። አሁን ግን ኤልሻማ የሚል ስም ትንሽ የስም ተውላጥ ወይም የስም ለውጥ ተደርጓል። ኤል ማለት አምላክ ማለት ነው። ሻማ ማለት በምድር መብራት ነው። እንደገና በዕብራይስጥ ሰማይ ማለት ነው እና የሰማይ አምላክ እዚህ አለ ማለት ነው እና ይሄኛው ስም ይመረጣል ብለው በአሁኑ ጊዜ ኤልሻማ እየተባለ ይጠራል። የስሙ አመጣጥ ይሄ ነው።
አዎ ልክ ነው። እንግዲህ እኛ ባንደርስበትም በፊት ቀራንዮ ይባል ነበር። ይሻማ ገና ቀደም ሲል ነው። ያው በ562 ነው ብያቸው የለም ከዚያ ጀምሮ ባለው ዘመን እስከ ግራኝ ዘመን ባለው ዘመን ይሻማ የተባለው አዎ እዚያ መሬቱ ላይ የነበረው ባላባት ቦታዬን ርስቴን ተሻማኝ ብሎ ከሶ አሁን እንግዲህ በዘመኑ የነበረው ዳኛ እንዴት ከመድኃኔዓለም ጋር ትሟገታለህ? ከተሻማ ይሻማህ ይሻማህ ባሉበት ምክንያት ይሻማ ተባለ። አሁንም ብዙ ሰው ይሻማ መድኃኔዓለም የሚል አለ። አሁን ግን ይሄ ኤልሻማ የተባለው ኤል ስመ አምላክ ነው፣ ሻማ መብራት ነው። ያንን አገጣጥመው ኤልሻማ መድኃኔዓለም ተብሎ ይኸው እስከ ዛሬ ድረስ በዚህ ነው የሚጠራው። አሁን እኔ እንኳን የማውቀው ይኸው ኤል ስመ አምላክ ሻማ የሻማ መብራት መቅረዙ ስለተገኘ ያንን ነው። ያም ደግሞ አሁን የተባለው እሱ ወንድሜ ተናግሮታል። እንደዚያው ነው።
ሌላው የማዕረግ ስሙ ደብረ ማህቶት ነው። ደብረ ማህቶት ማለት የብርሃን ቦታ ማለት ነው እና ይሄ የሚወጣበት ምሳሌ ያለው የመጽሐፍ መምህር ናቸው፣ መምህር ደስታ የሚባሉ ደብረ ማህቶት ይባል ብለው ይህን ስያሜ ሰጥተውታል።
ቤተ ክርስቲያኑ ሲሰራ ሲቆፈር የሻማ ማብሪያ መቅረዙ ተገኘ ሲቆፈር። አሁን በዘመኑ የነበሩት ሊቃውንት ሻማ እንግዲህ የብርሃን ማሳያ ነው እና ይሄ ቦታ ደብረ ማኅቶት መባል ይገባዋል ብለው በዘመኑ የነበሩት ሊቃውንቶች ናቸው የሰየሙት። ደብረ ማኅቶት ነው። ከዚያ ጊዜ ጀምሮ አሁንም ደብረ ማኅቶት ነው የሚባለው።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ ታሪካዊ ደብር ለሕዝበ ክርስቲያንም ለሀገርም ካበረከታቸው አስተዋጽኦች መካከል አንደኛው በጸሎት በምህላ ሀገርን፣ ሕዝብን ከሞት፣ ከበሽታ፣ ከወረርሽኝ፣ ከመከራ መጠበቅ ነው። አስተዋጽኦ በዚህ ብቻ አይበቃም። ለምሳሌ ጣሊያን ሀገራችንን በወረረ ጊዜ አባቶቻችን አርበኞች ድል እንዲቀናቸው፣ ሀገራችን ነፃ እንድትወጣ፣ ቤተክርስቲያናችን አስተምህሯ እንዳይፋለስ፣ ቅርሶቻችን እንዳይጠፉ፣ ሊቃውንትም እንዳይሞቱ በማድረግ ከፍተኛ ሚና ተጫውቷል።
ጣሊያን እዚህ ኢትዮጵያን በወረረበት ሰዓት እስከ ወጣ ድረስ ከበሮ አልተመታም። በምህላ ነው የተደረሰው። 5 ዓመት ምህላ እየተደረሰ በተለይ ክቡር አለቃ ኃይለ ማርያም ክፍለ ዮሐንስ ይባሉ ነበር የደቡብ አስተዳዳሪ። ከአልጋቸው ወርደው ራሳቸው መሬት እየተኙ ለ5 ዓመት ከካህኑ ጋር እዚህ ጸሎት አድርገዋል። በዚህም ምክንያት ተከሰው ፈረንጁ ወይም ጣሊያን አዛዥ ማለት ነው ወደዚህ ቦታ መጥቶ ጥፋት ሊያደርስ ሲል በዚህ ሲመጣ በመንገድ ላይ አድሮ በእሳት ተከቦ አላስገባ ሲለው አይቶ እንደዚህ አየሁ ብሎ ተመልሶ ሄዷል። ይሄም የታቦቱ ኃይል ነው። አሁንም መቼም ምቀኛ ስለማያርፍ ሌላ ከሳሽ መጥቶ ደግሞ በሌላ ጊዜም ተከሰው እዚሁ ቦታው ድረስ መጥቶ ጦር ከቦ ቤተ ክርስቲያኑን እሳቸው ከተያዙና መጠይቅ ሲደረግላቸው ልክ እንደነ አቡነ ጴጥሮስ መስዋዕትነት ለመክፈል ነበር ሀሳባቸው። እና ከበሮ ለምን አመቱም የሚባለው ጥያቄ ሲቀርብላቸው ሀገራችን በጠላት ተይዛ ከበሮ የደስታ ምልክት ስለሆነ አንመታም የሚል ነው የሰጡት፣ እንዲገላቸው ነበር። አሁንም በመድኃኔ ዓለም ኃይል የእሱ እርዳታ ተጨምሮ እኛ በአፈሙዝ እንጂ በጸሎት የጣሊያን መንግስት ስለማይነካ በርታ ብሎ ተመልሶ ይሄዳል። ይሄ የቤተክርስቲያኑ ታሪክ ነው።
ከ28 ጀምሮ እስከ 33 ይሄ ደብር ተደብሮ ከበሮ ሳይመታ በምህላ ብቻ በጸሎት ብቻ ቆይቷል እስከ 33 ዓመተ ምህረት።
ሚያዝያ 27 ቀን በ1933 ዓመተ ምህረት አዲስ አበባ ላይ ባንዲራ ተውለበለበ ብሎ በሚነገር ጊዜ በአራተኛው ቀን የልደታ ታቦት መጥታ እዚህ ቦታ ላይ ተተክላ ከዚያን ዕለት ጀምሮ ከበሮም ተመቷል። ታቦቷም የዚህ የድል በዓል ነው፣ እስካሁን ትከበራለች። እሳቸውም ተመልሰው መንግስታቸው በተረጋገጠና በጸናላቸው ጊዜ በርካታ ቅርሶችን አበርክተው የእሳቸውም የብር መስቀሎች፣ አልባሳቶች፣ የብር መቋሚያ፣ የብር ጸናጽልና የተለያዩ አልባሳቶች፣ ካባና ምንጣፎች ሁሉ ስዕላቸውም እዚህ ተነ ባለቤታቸው አለ። ያንን አበርክተውለታል።
ያው አለቃው አለቃ ኃይለ ማርያም የሚባሉት በጣሊያን ወረራ ጊዜ 5 ዓመት ከበሮ ሳያስመቱ ኖረዋል ይባላል። አጼ ኃይለ ሥላሴ ተውጭ ሀገር ሲገቡ ያው ከበሮ ሳያስመቱ ምህላ ዳዊት እያስደገሙ ጸሎት እየተደረገ 5 ዓመት ተቀምጠዋል ነው የሚሉን። እሳቸውንም ደርሰንባቸዋል። ያን ቀን ጀምሮ ምህላው ይኸው አልተቋረጠም፣ ዛሬም ይሰራል። ከበሮም እሳቸው ሲገቡ ተመታ። አሁን ይኸው እንደዚያው እሳቸው እንዲሰሩት ያው ከበሮ እየተመታ ማህሌት እየተቆመ ምህላውም እየተደረሰ ያው ቅዳሴውም ከዓመት ዓመት እየተቀደሰ ይኖራል።
ምህላው ከዓመት እስከ ዓመት፣ ቅዳሴ ከዓመት እስከ ዓመት አይታጎልም። አሁንም አገልግሎቱ እንደዚያው እንዳለ ነው። እኛ እስካለንበት ዘመን አገልግሎቱ እየተገለገለ ነው ያለው።
ምህላው፣ ቅዳሴው፣ ማህሌቱ፣ ክብረ በዓሎች በየወሩ ተጠብቀው ይቆማሉ። በፍልሰታና በአብይ ጾም ጾመ ድጓ፣ ስብሐተ ነግህ ይቆማል። ዘወትር ጧት ዳዊት ተደግሞ ተዘልቆ ውዳሴ ማርያም አንቀጸ ብርሃን፣ መልክዓ ማርያም፣ መልክዓ ኢየሱስና መልክዓ መድኃኔዓለም ተደግሞ እግዚኦታ ተደርሶ መሐረነ አብ ተደርሶ ስንክሳር ተነቦ ተአምረ ማርያም፣ ተአምረ ኢየሱስ፣ ተአምረ ገብርኤል፣ ተአምረ ሚካኤል፣ ተአምረ ጊዮርጊስ የመሳሰሉት በዚህ ቦታ ላይ ለሀገር ሰላምና ለሀገር ብልጽግና ለፍቅር እስካሁን ድረስ ይደረሳል። ቀደም ሲል ይሄ ቦታው የማዕረግ የሹመት ማዕረግ ነበረው። ይኸውም አንደኛ አጥቢያ ዳኛ የሚባለው የደብሩ ነበር። ሁለተኛ ጭቃሹም የሚባለው የራሱ ነበር። ሶስተኛ ልቅና የደብሩ፣ በዚህ ውስጥ ደግሞ ሊቀ ጠበብት፣ ርዕሰ ደብር፣ ቀኝ ጌታ፣ ግራ ጌታ የሚባሉ ሹሞች አሉ። በዚያም ይሄ የማዕረጉ ለደብሩ የተፈቀደለት የማዕረግ ስም ነው። በደብር የሚወጡ ስሞች ስለሆኑ እነኚህ ሰዎች እና በዚህ ይገለገላል። 60 ደብተራ፣ 30 ሰሞነኛ፣ 90 እንደገና ደግሞ ሃይማኖት አበው አንባቢ 2፣ ደዋይ 2 የመሳሰሉና አንጣፊ ብያቸዋለሁ። ጎዝጓዥ የሚጎዘጉዙ ሁሉ ተተክሎነን ነበር። ከ100 በላይ ነበር አገልጋዩ። ያለቃው 3 ጋሻ ነበረው፣ የገበዝ ጋሻ ነበረው። የደርግ መንግስት ሲመጣ ያ ርስቱም ቀረ። ቤተ ክርስቲያኑ ያው በሰበካው ባሉት ህዝበ ክርስቲያኖች ላይ ነው የወደቀው። እፈልገዋለሁ የሚል ህዝበ ክርስቲያን ያስተዳድረው፣ አልፈልግም ታላይ ተወው ነበር የደርግ አመራር። ከዚያ ጊዜ የሚተዳደረው በዚህ በክልሉ ባሉት ሰዎች ሲሆን የክልሉ ህዝብ በጣም አነስተኛ ሲሆን እንዲያውም በአሁኑ ጊዜ ዙሪያውን ብዙ ቤተክርስቲያኖች ስለተተከሉ ህዝቡ ስላነሰ የገቢው ጉዳይ ዝቅ ያለ ነው። ያ ሁሉ በመቅረቱ ትንሽ በተለይ ተተኪዎቹ ልጆቻችን እየተማሩ እንጀራ ወዳለበት እየሄዱ የካህን እጥረት መታየት ይቻላል። እና በአሁኑ ጊዜ ግን ያ 60 የነበረው ደብተራ በ20 ተወስኗል። 30 የነበረው ሰሞነኛም ወደ 20 መጥቶ አሁን 40 በድምሩ 44 አገልጋይ ነው በቦታው ላይ ያለው። ደሞዙ ግን ዝቅተኛ ነው በጣም።
ጃንሆይ ያው ኢትዮጵያ ሲገቡ አለቃ ኃይለማርያም ይባሉ ነበር የደብሩ አለቃ። ሞዓ አንበሳ ዘእምነገደ ይሁዳ ለክቡር አለቃ ኃይለማርያም ክፍለ ዮሐንስ፣ በእናንተ ጸሎት በእግዚአብሔር ቸርነት ወደ ሀገራችን ገብተናልና መጥተህ እንድንገናኝ ሲሉ አፄ ኃይለ ሥላሴ ለአለቃ ኃይለማርያም ጻፉላቸው። አለቃ ኃይለማርያም የዚህ የደብሩን ሽማግሎች ካህናቱን አሰልፈው ሄደው ከጃንሆይ ጋር ተገናኙ። ችግራችሁ ምንድን ነው ብለው ጠየቋቸው። ችግራችን የእርስዎ አለመኖር ብቻ እንጂ ሌላ ችግር የለብንም አሏቸው አለቅየው። ምንም ቢሆን 5 ዓመት ሙሉ ችግር አይጠፋምና ችግራችሁን ንገሩን አሏቸው። ለጊዜው አልተገለጸላቸውም አለቅየው። ችግር የለብንም አሉ። ኋላ ያን ጊዜ ደብሩ የሚተዳደረው በርስት ነው። 150 ጋሻ መሬት ነበር። ያንን አንድ ባላባት የካህናቱን ጋሻ መሬት ወስደውባቸው ነበር። ያንን ቢነግሯቸው ኖሮ ያ መሬት ሁሉ ይመለስ ነበር። ይሄ ትዝ ሳይላቸው ቀርተው በኋላ ያው ካህናቱ መሬት ሄደ። በግማሹ ሲጠቀሙ ቆዩ፣ ደብሩ ሲጠቀም ቆየ። አሁን ጨርሶ ደርግ ሲገባ መሬት ላራሹ የተባለ ጊዜ ብቻውን ቀረ ደብሩ። እንዲሁ የሚተዳደርበትም ነገር የለ። ከምእመናን በተወሰኑ ምእመናን መዋጮ አንድ ቁና መገበሪያ 3 ብር ይሄ እየተከፈለ በዚያ ሲገለገል ቆይቷል። አሁንማ ምን ሊቃውንቱ አልቀዋል። አሁን እዚህ ይኸው የመምህራኑ ደቀ መዛሙርት ናቸው እንጂ ቤተክርስቲያኑ የሚያባዙት የሀገር ተወላጆች ሽማግሌዎች ብዙዎቹ ሊቃውንት አልቀዋል።
የሚተዳደረው አንደኛ እንደ ከየቦታው በሚመጡ በጎ አድራጊዎች ቦታው አሁን እየታወቀ እየተገለጸለት ስለሆነ አድራጊዎች በሚያደርጉት እርዳታ ሲሆን ትንሽ ቀዝቀዝ ቢል ትምህርቱም እየቀነሰ ቢመጣም በአሁኑም ጊዜ ባሉት ካህናቶች ወይም ደግሞ ባሉት ልጆቻችን ዲያቆናቶችና ቀሳውስቶች አገልግሎቱ ግን አልተቋረጠም። የዚህን ክልል ብቻ አይደለም ወይም የዚህን ሀገር ተወላጅ ብቻ አይደለም፣ የኢትዮጵያን ክልል በሙሉ ዘጠኙንም ክልል የሚያካልል ነው እዚህ መጥቶ የሚማረው። እነኛ ተምረው ሄደው አሁንም ቅድም እንዳልኳቸው እዚያ በቂ ደሞዝ ባለመኖሩ ወደ አዲስ አበባ፣ ወደ ደቡብ፣ ወደ ባሌ እየሄዱ ያገለግላሉ። በየትኛውም ቦታ የዚህ ሀገር ተወላጆች በየደብሩ ከ3 ከ4 የማያንሱ አገልጋዮች ይህንን እያበረከተ ነው ቤተ ክርስቲያኗ። ይቺ ቅድስት ቤተ ክርስቲያን አይደለም መምህሮቿ፣ ቤተ ክርስቲያኗ ራሷ ታስተምራለች። ዘወትር ቁመት ስለሆነ እዚያ በሚሰሙት በሚያዩትና በሚረዱት ሁሉ ትምህርት ትሰጣለች። እና በዚህ መልኩ ስታገለግል የቆየ ቤተክርስቲያን ይህን የመሰለ አገልግሎት እየተሰጠ ነው።
በአሁኑ ሰዓት ያሉ ችግሮችን ለመቅረፍና ወደፊት የደብሩን አገልግሎት ለማስተካከል ለማሳደግ ከህዝበ ክርስቲያኑ ምን ይጠበቃል የሚለውን በማስመልከት አባቶቻችን አስተያየት አላቸው።
ይህ ቦታ በእውነቱ የኦርቶዶክስ ሃይማኖትን እስካሁን ድረስ ጠብቆ ያለ፣ ስነ ስርዓቱን ጠብቆ ያለ፣ ፈሪሃ እግዚአብሔር ያለበት፣ የእግዚአብሔር ስም የሚጠራበት፣ ለአገሪቱ ለምእመናኗ ሳይጸለይበት የማይውል ቦታ፣ ቀደም ሲል እንደነገርኳችሁ በጠላት ጊዜ እንኳን ይህን ለማለት አልተቋረጠም የሚደረግበት ቦታ ነው። ይህንን ቦታ እንዳለ ለማቆየትና እንዲያውም በይበልጥ አሻሽሎ ለማቆየት የተለያዩ በጎ አድራጊዎች የእግዚአብሔር ቤተሰቦች ያስፈልጉናል።
ህዝቡ ቢሰባው ገንዘቡን በርከት እያደረገ የዓመት አስተዋጽኦውን ቢከፍል እኛም ደመወዛችን ከፍ ይላል። የምናስተምራቸውም ልጆች በእኛ ሲተኩ እንዲያገኙ ያንን ተከትለው እዚሁ ይቀመጡልን ነበር። ችግራችን የገንዘብ ችግር ነው።
በይሁ አጋጣሚ ለምእመናኖቹ የእግዚአብሔር ቤተሰብ ለሆኑ በተለይም የኦርቶዶክስ ሃይማኖት ተከታዮች ለሆኑ ይህ ቦታ እንዲታወቅልንና እርዳታቸው እንዳይለየን እኛም በአገልግሎታችን እነሱም በሀብታቸው እንትን ብለው ቦታው እንዳለ ቆይቶ የእግዚአብሔርን ክብር እንድንወርስ መልእክቴን አስተላልፋለሁ።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ በደቡብ ወሎ ሀገረ ስብከት በወረኢሉ አውራጃ በጃማ ወረዳ ቤተ ክህነት ከአዲስ አበባ ከተማ በ264 ኪሎ ሜትር ርቀት ላይ ከሚገኘው ከኤልሻማ ደብረ ማኅቶት ደብር ተገኝተን በረከት ያገኘንበት አንድም የደብሩን ታሪክ ያጠናቀርንበት መርሃ ግብር በዚህ ተጠናቋል። በሌላ ጊዜ በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ።
ሁለት
ደመረ ሥጋነ ምስለ መለኮቱ ምስለ መለኮቱ ደመረ ሥጋነ ምስለ መለኮቱ ምስለ መለኮቱ ዲበ ዕፀ መስቀል ተሰቅለ ወልድ ዲበ ዕፀ መስቀል ተሰቅለ ዲበ ዕፀ መስቀል ተሰቅለ ወልድ ዲበ ዕፀ መስቀል ደመረ ሥጋነ መለኮቱ ምስለ መለኮቱ ደመረ ሥጋነ ምስለ መለኮቱ ምስለ መለኮቱ ዲበ ዕፀ መስቀል ተሰቅለ ወልድ ዲበ ዕፀ መስቀል ዲበ ዕፀ መስቀል ተሰቅለ ወልድ ዲበ።